የተወደዳችሁ የተከበራችሁ የኢትዮጵያ እምብርት የማዕከላዊት ኢትዮጵያ መስህብ የሆናችሁ የጉራጌ ልጆች ዛሬ በዚህ ማለዳ የተንቢ የብሰቢ በላለዴ ይንጣ ብላችሁ በፍቅር በፈገግታ መገለጫችሁ በሆነው ሰላም ስለተቀበላችሁን እጅግ አድርገን በታላቅ ትህትና ልናመሰግናችሁ እንፈልጋለን። ወሄም ነሪ ወይ ወገሬታ ወይ ፈያንኩም። ዛሬ በወልቂጤ ከተማ በማዕከላዊት ኢትዮጵያ ክልል ለመላው የኢትዮጵያ ሕዝብ ማስተላለፍ የምፈልገው መልእክት ጉራጌ ጎጎት በተባለው ቃል ኪዳኑ ስለ አንድነት፣ ስለ አብሮነት አበክሮ ያስተማረ በተግባር የኖረ ሕዝብ መሆኑንና በቋንቋውም አትነት ዳረጉ አንድነት ኃይል ነው ብሎ የሚያምን በአንድነት የሚገኘውን ጸጋ በልምድ በሕይወቱ የተገነዘበ ሊከፋፍሉን፣ ሊለዩን፣ ሊያባሉን ለሚፈልጉ ኢትዮጵያን ለመከፋፈል፣ ኢትዮጵያን ለማባላት በየዕለቱ ገንዘባቸውን፣ ዕውቀታቸውን፣ ጉልበታቸውን ለሚያጠፉ የኢትዮጵያ ጠላቶች ሁሉ ጉራጌ አትነት ዳረጉ አንድነት ኃይል ነው ስለሚል መላው የኢትዮጵያ ሕዝብ ከዚህ ከፍቅር ከታታሪ ሰላም ወዳድ ሕዝብ ተምሮ ለጠላቶቹ በር ሳይከፍት አንድነቱን ጠብቆ እቺን ድንቅ አገር ለልጆቻችን አበልጽገን ማሻገር እንድንችል የበኩሉን ሚና እንዲጫወት ከወልቂጤ ለመላው የኢትዮጵያ ሕዝብ መልእክቴን ማስተላለፍ እፈልጋለሁ። ጉራጌ ስለ ሰላም ያስተምራል፣ በሰላም ይኖራል፣ ሰላምን ያስተጋባል። ስለ ሰላም ሲናገር የዘሩት ይበቅላል እንደሚባለው ዘኔ ምር ነማም ይላል ጉራጌ። ስለ ሰላም ሳናስብ፣ ስለ ሰላም ሳንናገር ሰላምን ልንጎናጸፋት አንችልም። መላው የኢትዮጵያ ሕዝብ ከጉራጌ ተምሮ ምርት ብራ ሽናት ምርት ትራስ አጋት እንደሚለው ጉራጌ ሰላምን አብዝተን የምንፈልግ አብሮ ለመኖር ለመተባበር የበለጸገች ያማረች የማትለምን ኢትዮጵያን ለማየት ሁላችን በጋራ መቆም እንድንችልና የሳታችሁ ወንድሞቻችን ልቦና እንዲሰጣችሁ እኔና የወልቂጤ ከተማ ሕዝብ በጋራ መልእክት እናስተላልፋለን። ኢትዮጵያውያን ብዙ ቋንቋ፣ ብዙ ባህል፣ ብዙ የማንነት መገለጫ ያለን መሆኑ እሙን ነው። ይህ ተፈጥሯዊ ነው። ይህንን መካድ፣ ማስቀረት፣ መደፍጠጥ አይቻልም። ነገር ግን የኛ የቋንቋ ልዩነት፣ የባህል ልዩነት፣ የአቀማመጥ ልዩነት ኢትዮጵያን የሚበትን መሆን የለበትም። የኢትዮጵያን አንድነትና አብሮነት ለመማር አሁንም የጉራጌን ባህል መገንዘቡ በእጅጉ ጠቃሚ ይሆናል። ስለ አብሮነት ጉራጌ የጆካ ቂጫ፣ የጎርጎራና ሴራ፣ ሌሎችም ሕግጋት በመደንገግ ሰባት ቤት ያለበት ዋናው መልእክት የተለያየ ቤት ቢኖርም ሰባቱ በአንድነት ጉራጌ ሊባሉ እንደሚችሉና በሰላም፣ በፍቅር፣ በትብብር መኖር እንደሚችሉ የጉራጌ አባቶች ለልጆቻቸው አስተምረው ይሄው እስከ ዛሬ ጉራጌ በተለያየ ቤት ስም ቢጠራም፣ የተለያየ ቋንቋ ቢናገርም አንድ በሚያደርገው መለያው ለኢትዮጵያ ምልክት ሆኖ በአንድነት የኢትዮጵያን እምብርት ማዕከላዊት ኢትዮጵያን ለመስረት የቻለ በመሆኑ መላው የኢትዮጵያ ሕዝብ ልዩ ልዩ ቋንቋ ብንናገር፣ የተለያየ እምነት ብናምን፣ ጾታችን ቢለያይ ኢትዮጵያ አንድ የምታደርገን ጥላ ስለሆነች ለሌሎች ተገዝተን ኢትዮጵያን የምንከፋፍል ሳንሆን ለኢትዮጵያ አንድነት በጋራ የምንቆም እንድንሆን ዛሬም በድጋሚ ጥሪዬን ላስተላልፋላችሁ እፈልጋለሁ። በተደጋጋሚ ኢትዮጵያ እምብኝ ያለች፣ ያልተገዛች፣ ለነጻነቷ የተጋደለች ሀገር መሆኗ ይነገራል። ሁላችንም እናውቃለን። ዛሬ ከወልቂጤ አንድ ተጨማሪ መልእክት ልነግራችሁ የምፈልገው በሁለተኛው የጣሊያን ወረራ የኢትዮጵያ ጀግኖች አርበኞች ከሰሜን፣ ከምዕራብ፣ ከምስራቅ፣ ከደቡብ፣ ከማዕከል ተሰባስበውና ተደምረው ደም አጥንታቸውን ከስክሰው የኢትዮጵያን ነጻነት ካረጋገጡ በኋላ አንድ ብልህ ኢትዮጵያዊ ገና ያላለቀ ነገር አለ ያሉ ፊታውራሪ ሩጋ አሽሜ ይባላሉ። ከሁለተኛው የጣሊያን ወረራ በኋላ ኢትዮጵያ ነጻ ብትሆንም መርካቶ ግን ነጻ አልነበረችም። መርካቶን ነጻ ካላደረግን፣ ኢኮኖሚያችን ነጻ ካላደረግን ነጻነት የተሟላ እንደማይሆን ያመኑት ፊታውራሪ ከ40 ያልበለጡ ጉራጌዎችን መልምለው መርካቶ ያስገባሉ። ይሄው ዛሬ ኢትዮጵያ ብቻ ሳትሆን መርካቶ ነጻ የሆነችው በጀግኖች የጉራጌ አባቶች ነው። ከዚያ በፊት ግን በኢትዮጵያውያን ሳይሆን በብዙ ሀገራት ዜጎች የተያዘ ትልቁ የንግድ ማዕከል ነበረ። ዛሬ 100% ሊባል በሚችል ደረጃ የኢትዮጵያ ነጻነት ዳግም ማረጋገጫ፣ የኢኮኖሚ ነጻነታችን ዋልታ የሆነው መርካቶ በጉራጌ አባቶቻችን ፈርቀዳጅነት የነጻነት ድጋሚ ምሳሌ እና ጉራጌዎች ነጻነት ማለት በኃይል ድንበር ማስጠበቅ ብቻ ሳይሆን ነጻነት በንግድ፣ በኢኮኖሚ ራስን መቻል፣ ከልመና መገላገል፣ መቆጠብ፣ መደጋገፍ መሆኑን ለኢትዮጵያ ያስተማረ የኢትዮጵያ በረከት የሆነ ሕዝብ መካከል ተገኝተን ስለ ኢኮኖሚ ነጻነት ስንናገር በታላቅ ክብርና ደስታ ነው። እጅግ የተወደዳችሁ የተከበራችሁ የጉራጌ ሕዝቦች፣ ኢትዮጵያ ውስጥ ሁለት አመለካከት አለ። አንደኛው ኢትዮጵያ ትፈርሳለች፣ ትበታተናለች የሚል ሲሆን እኛ ደግሞ ኢትዮጵያ ትበለጽጋለች፣ የአፍሪካ የነጻነት፣ የኢኮኖሚ፣ የሰላም፣ የአንድነት ምሳሌ ትሆናለች እንላለን። እነዚህ ሁለት ሀሳቦች በቀላሉ አይታረቁም። እኛ ስለ ኢትዮጵያ ብልጽግና፣ ስለ ኢትዮጵያ ሰላም፣ ስለ ኢትዮጵያ አንድነት መትጋትን መልፋትን መርጠናል። ጀግናው ታታሪው የጉራጌ ሕዝብ ዛሬ በመሪዎቹ እንደተናገረው ኢትዮጵያ አትለያይም፣ ኢትዮጵያ አትፈርስም፣ ኢትዮጵያ ትበለጽጋለች ብሎ ከጎናችን እንዲቆም በታላቅ ትህትና ጥሪዬን ላቀርብ እፈልጋለሁ። ኢትዮጵያ አትፈርስም ትበለጽጋለች የምንለው በምኞት አይደለም፣ በቅዠት አይደለም፣ በጠራ ሐሳብና በስራ ነው። ለምሳሌ አዲስ አበባ የጉራጌ ልጆች ላብ የሰራት ያቆያት አዲስ አበባ ዛሬ በአዲስ መልክ ውብ እንድትሆን 24 ሰዓት እየሰራን ያለነው እውነተኛ የአፍሪካ መዲና ሆና እንድትገኝ በመሆኑ ጉራጌዎች ትናንት መርካቶን ነፃ እንዳወጣችሁ ዛሬ አዲስ አበባን ከሽንት፣ ከቆሻሻ፣ ከአልባሌ እሳቤ፣ እጅግ ኋላ ቀር ከሆነ የኑሮ ዘዬ አላቀን ወደ እውነተኛ የብልጽግና ምልክት ለማሸጋገር የምናደርገውን ጥረት ከጎናችን ሆናችሁ እንድትደግፉንና በአጭር ጊዜ እጅግ ውብ ከተማ፣ ለኢትዮጵያም ለአፍሪካም ኩራት የሆነች ከተማ ለልጆቻችን ማስረከብ እንድንችል ከጎናችን እንድትሆኑ በታላቅ ትህትና ጥሪዬን አቀርባለሁ። በከተማ ብቻ ሳይሆን በገጠር በስንዴ፣ በሩዝ፣ በቡና፣ በሻይ፣ በሌማት ትሩፋት፣ በዶሮ፣ በእንቁላል፣ በስጋ፣ በወተት የጀመርነውን በምግብ ነፃ የመውጣት፣ ስንዴ ያለመለመን፣ በልመና ከመሰለፍ ለማልማት መሰለፍ ይሻላል ብለን የተነሳንበትን ዋነኛ ዓላማ እስከ ዛሬ ደግፋችሁ ለፍሬ እንዳበቃችሁት ሁሉ ጉራጌዎች ዛሬ ምሳሌና ምልክት ሆናችሁ በቂ መሬት፣ በቂ ውሃ፣ በቂ ጉልበት ያላት ኢትዮጵያ አትለምንም፣ ለልመና አትሰለፍም፣ በልማት የምትረዳ እንድትሆን እንድናስችላት በጋራ እንድንቆም አሁንም በታላቅ ትህትና ጥሪዬን አቀርባለሁ። ዓለም በስንዴ ራሳችን ልንችል ነው ስንል እምብዛም አይናገርም። ደጋግሞ ግን ተርባችኋል፣ ሊርባችሁ ነው፣ ልታልቁ ነው ይለናል። የዛሬ 2 ወር ገደማ ከፍተኛ ረሃብ ኢትዮጵያ ውስጥ አለ የሚል አደገኛ ፕሮፓጋንዳ በስፋት ይሰራጭ ነበር። እንደምታውቁት ረሃብ ጊዜ አይሰጥም። እንኳን 2 ወር 2 ቀን አያቆይም። ያኔ ያልናቸው ኢትዮጵያ ውስጥ እጅ አጠሮች፣ የዕለት ጉርስ ማምረት ያልቻሉ ከባቢዎች ካሉ ኢትዮጵያ እነሱን ለመመገብና ከረሃብ ለመታደግ የሚያስችል ብቃት ስላላት ከቻላችሁ አግዙን፣ መርዷችሁን ግን ጠዋት ማታ አታስተጋቡ ብለናቸው ነበር። ይሄው እንደምታዩት የነሱ መርዶ ከንቱ ሆኖ ኢትዮጵያውያን አሁንም ቆመን የምንሄድ አንድ የሆንን ስለሆን መርዶ ስንሰማ፣ ከፋፋይ ሐሳብ ስንሰማ ደጋግመን እንድናስተውል፣ ጠላቶቻችን የሁል ጊዜ ፍላጎታቸው ኢትዮጵያን መለያየት፣ መከፋፈል፣ ችግሯን አብዝቶ መናገር፣ ለልማት ስትነሳ እንደማንችል መመስከር መሆኑን ተገንዝባችሁ ጉራጌዎች የማዕከላዊት ኢትዮጵያ የኢትዮጵያ እምብርት የስራ፣ የትጋት፣ የፍቅር፣ የታታሪነት ምልክቶች ለዚህ እሳቤ መናድና ለጋራ ትርክት መበልጸግ ከጎናችን እንድትቆሙ በታላቅ ትህትና እጠይቃለሁ። በጫካ በአንዳንድ ስፍራ የምትገኙ ኢትዮጵያውያን ከላካችሁ ኃይል ይልቅ ኢትዮጵያ ትበልጣለች። ከሚከፍሏችሁ ይልቅ ኢትዮጵያ ትበልጣለች። ለኢትዮጵያ አንድነት፣ ለኢትዮጵያ ሰላም፣ ለኢትዮጵያ ብልጽግና በጋራ እንድንቆምና ከከፋፋይ፣ ከሰፈርተኝነት፣ ከመንደር እሳቤ ነፃ ወጥታችሁ ወደ ኢትዮጵያዊነት ከኛ ጋር እንድታድጉ በጉራጌ ሕዝብ ስም ዛሬ ጥሪዬን ላቀርብላችሁ እፈልጋለሁ። ጉራጌ እናንተን ይዘን አናፍርም። ኢትዮጵያን እናበለጽጋለን። የኢትዮጵያን አንድነት ለዓለም ምሳሌያዊ በሆነ መንገድ እንገልጣለን። ያ ማለት ግን አንፈተንም ማለት አይደለም።
ፈተና ጠዋት ማታ አለ። ፈጣሪያችንንና የእናቶቻችንን ጸሎት፣ የጉራጌን ታታሪነትና ፍቅር ይዘን የላቀች፣ የበለጸገች፣ ለአፍሪካ ምሳሌ የሆነች ኢትዮጵያን ለልጆቻችን እናስረክባለን። ከጀመርነው የብልጽግና፣ የሰላም፣ የፍቅር፣ የይቅርታ ጉዞ ሊመልሰን የሚችል አንዳች ኃይል የለም። ተባብረን ኢትዮጵያን የማበልጸግ፣ ኢትዮጵያን የማላቅ፣ ለልጆቻችን የማትለምን ሀገር የማስረከብ ሂደት ተጠናክሮ ይቀጥላል። ዛሬ ወደምንወደውና ቤታችን ወደሆነው የጉራጌ ሕዝብ ስንመጣ ታላቅ ደስታ እየተሰማን ለመላው የኢትዮጵያ ሕዝብ ካበላን፣ ካጎረሰን፣ ካስተማረን፣ ካሳደገን የጉራጌ ሕዝብ ጋር በመሆን ሰላም፣ ፍቅር፣ ይቅርታ፣ ብልጽግና በመላ አየራችን ላይ እንዲነፍስ በድጋሚ ለመላው የኢትዮጵያ ሕዝብ ጉራጌና እኔ ከወልቅጤ እናበስራለን። አንድነታችን ይቀጥላል። ጉራጌ ይለማል። ማዕከላዊት ኢትዮጵያ ትለማለች። ኢትዮጵያ ትለማለች። ኢትዮጵያ ለአፍሪካ ወንድሞቿ የምትረዳ ሀገር ትሆናለች። ይህንን እኔም እናንተም እናያለን። አመሰግናለሁ።